ሰላምና ፍቅር በዓለም ዳርቻ የምትገኙ የተወደዳችሁ የፋኖና ሚዲያ ቤተሰቦች ነው። ከአሁኑ ሰዓት ጀምሮ ያሰናዳንላችሁን መረጃዎች ይዘን ቀርበናል። ተከታተሉን ዘንድ በአክብሮት ጋብዘናችኋል። ለመከታተል ይመቻችሁ ዘንድ አንኳር ጉዳዮቹን በማስቀደም እንጀምራለን። አገዛዙ እየተጠቀማቸው ያሉ ህዝብን በህዝብ ላይ፣ ሃይማኖትን በሃይማኖት ላይ የሚያነሳሳ የፖለቲካ ስልት ራሱን እየበላው ነው ተባለ። ዝርዝር መረጃ ይዘናል። የኦነግ አመራር አቶ በቴ ኡርጌሳ ግድያን ተከትሎ በህዝብ ላይ ከፍተኛ የሆነ ቁጣን ቀስቅሷል። ግድያውን በተመለከተም አዲስ መረጃ ወጥቷል፣ እንቃኘዋለን። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከኢትዮጵያ ጋር ድርድር የለም ሲሉ ተደምጠዋል። ይህን ንግግር ያደረጉት በሀገሪቱ ቴሌቪዥን ነው። ዘመቻ አንሻ ሰይድ ጥሪ ተደረገም። ይህ ዘመቻ ወላሂ ሁለተኛ አማራ አልሆንም ብትልም ለመታረድ ያልተረፈችዋን የወለጋዋ አንሻ ሰይድን ያሰበ ነው ተብሏል። ዝርዝር መረጃ ይዘናል። የብአዴን ባለስልጣናትና የአሚኮ ቦርድ አመራሮች በሚሊዮኖች የሚቆጠሩ የህዝብ ገንዘብ ሊመዘብሩ ነው እየተባለ ነው። አዲስ የተመረቀው አድማ ብተና መናድ ጀምሮ አልተባለም። ይህ ሁኔታ አገዛዙን ክፉኛ አስደንግጦታል ነው የተባለው። የእነዚህንና ሌሎችን አጫጭር ጉዳዮች ዝርዝር መረጃ ይዘናል። ከኛ ጋር ትቆዩ ዘንድ በአክብሮት ጋብዘናችኋል። ወደ ዝርዝር ጉዳዮቻችን ቀጥታ ተሻገርን። ከእግረኛ እስከ አየር ኃይል ቢጠቀምም እንዳሰበው አልሆንለት ያለው አገዛዙ እንደ ትናንቱ ህወሓት ሴራ በመጎንጎን ፖለቲካዊ ትርፍ ለማትረፍ እየተንደፋደፈ ይገኛል ይላሉ የፖለቲካ ተንታኞች። ከብሔር እስከ ጎጥ ለመከፋፈል ሞክሮ የከሸፈበት አገዛዝ ዛሬ ደግሞ የሃይማኖት ካርድ መዟል። ትናንት በወለጋ በሻሸመኔ አማራ ናቸው ተብለው ሲገደሉ ዝም ጭጭ ያለ የአገዛዙ አደግዳጊ ኡስታዝና ሸህ ነኝ ባይ የተሰጠውን ተልዕኮ ለማስፈጸም በአማራ ክልል የተፈጸመውን የንጹሐን ወገኖቻችን ሞት ለማራገብ ሲማስኑ ተስተውለዋል። ይህ ተግባራቸው ግን ምን እንደሚሰሩ ቁልጭ አድርጎ ያሳየ እውነት ሆኗል። ብዙ ቁጣንም እንዲያስተናግዱ አድርጓቸዋል። እኛ ማንም በቀደደልን ቦይ የምንፈስ ጅሎች አይደለንም የሚሉ አጻፋዎች መሰጠቱ ኡስታዝ ነኝ ባዮችን አስደንግጧል። ይህንንም ጉዳይ ከሚያራግቡት ውስጥ ሙጅብ አሚኑ አንዱ ሲሆን ባጋጠመው አስደንጋጭ አጻፋ ትናንት በማህበራዊ ገጹ አማራዎች በኦሮሚያ ተገደሉ የሚል አርዕስት ያለው ዜና ይዞ ብቅ ብሏል። አስከትሎም 22 የሚሆኑ ሙስሊሞች ተገድለዋል፣ እናጣራለን ብሏል። ነገርየውን የማስመሰል ብዙዎች ቢሉትም እንዲህ እውነትን መጋፈጥ ግን በምድርም በሰማይ እኩል መወደድ ያለው ነው ሲሉ ብዙዎቹ አስተያየታቸውን ሰጥተዋል። ስለ ሁሉም ንጹሐን ሞት መጮህ ተገቢ ነው ሲሉም ነው አስተያየታቸውን ያከሉት። አገዛዙ ይህንን የሃይማኖት ካርድ ቢመዝም ጦሱ ግን በራሱ ላይ አደገኛ ሆኖ ተገኝቷል። ይህንንም ጉዳይ ተንተርሶ የአማራ ፋኖ በጎጃም ዘመቻ አንሻ ሰይድ እንዲጀመር ሆኗል። በሌላ በኩል አገዛዙ ሮይተርስ የዜና ወኪል እንዳጋለጠው ባዘጋጀው ቡድን በሐሳብ ይሞግቱኛል የሚላቸውን ንጹሐንን በጠራራ ፀሐይና እንደ ሽፍታ በሌሊት እየገደለ ቀጥሏል። በኦሮሚያ የተገደለው ባቴ ኡርጌሳ ከባድ ህዝባዊ ቁጣን ቀስቅሷል። ተቋማዊ ጫናን በአገዛዙ ላይም አምጥቶበታል። ያም ሆነ ይህ ግን ሞት የተፈረደበት ህዝብ ላለመሞት ትግሉን ይቀጥላል። የኦነግ አመራር አቶ በቴ ኡርጌሳ ግድያን ተከትሎ በህዝብ ከፍተኛ የሆነ ቁጣ ነው የቀሰቀሰው። በየወቅቱ በሐሳብ የሚሞግቱ ጠንከር ያለ ሐሳብ የሚሰነዝሩ ንጹሐንን መግደል ከጀመረ 6 ዓመታት አልፈውታል። ከሃጫሉ ሁንዴሳም እስከ ኢንጂነር ስመኘው እንዲሁም ሌሎቹ የተገደሉት በጠራራ ፀሐይ ስውር በሆነ ቡድን ነው። ለተገደሉት በሙሉ ግን ፍትህ አልተሰጠም። ደማቸውም ዛሬ ድረስ ይጮሃል። ትናንት ደም የለመደው ቡድን ዛሬም በእስክርቢቶ የሚታገልን ከትውልድ መንደሩ በ6 ጥይት ጭንቅላቱን በሳስቶ ለጅብ ጥሎት ሂዷል። የወደቀው ጫካ ውስጥ ቢሆንም ተፈጥሯዊ ጅቦች ከሰዎች የተሻሉ መሆናቸውን ባለመብላት አሳይተዋል ብለዋል። ፖለቲከኛው መጋቢት 29 2016 ዓ.ም ምሽት መገደላቸውን ተከትሎ በህዝብ ዘንድ ከፍተኛ ቁጣ፣ በዓለም አቀፍ ተቋማት ውግዘትና አስቸኳይ ምርመራ ይደረግ የሚል ትዕዛዝ ተሰጥቷል። ግድያውን በተመለከተ ብዙዎች የኦሮሞ ሊቃን አገኘነው ባሉት መረጃ መሰረት ግድያው የተፈጸመው ሮይተርስ በጥናት በደረሰበት በእነ አብይ አህመድና በነ ሽመልስ አብዲሳ ቡድን እንደሆነና ሌሊት ጃልበቴን በ6 ጥይት ደብድቦ የገደለው የስርዓቱና የኮሬ ነገኛ ዋና አስፈጻሚ ነው የተባለው ኮማንደር መሐመድ ሱፊያን የተባለ ነው ሲሉ ይደመጣሉ። በሌላ በኩል ግድያውን ወደ መንግስት የማላከክ አዝማሚያ ያለ፣ ይህ ልክ አይደለም በማለት የሽመልስ አብዲሳ አስተዳደር ራሱን ተከላክሏል። ይህንን ግድያ አስመልክቶ ከሰብአዊ መብት ኮሚሽን እስከ አሜሪካ መንግስት ወዲያውኑ ገለልተኛ ማጣራት ይደረግ በማለት ገልጿል። ከመሸ ደግሞ የእንግሊዝ መንግስት እየጨመሩ ያሉ የሀገር ውስጥና የዓለም አቀፍ ጥሪዎችን በመቀላቀል የኦነግ የፖለቲካ ኃላፊ ባቲ ኡርጌሳን ግድያ በተመለከተ ሙሉ ምርመራ ይደረግ ስትል ጥብቅ ትዕዛዝ አስተላልፋለች። የእንግሊዝ መንግስት የኢትዮጵያ ሰብአዊ መብት ኮሚሽን በባቴ ኡርጌሳ ግድያ ላይ አፋጣኝና ገለልተኛ እንዲሁም ሙሉ ምርመራ እንዲደረግ፣ ወንጀለኞች በሕግ እንዲጠየቁ ያቀረበውን ጥሪ አስተጋብቷል ብሏል። በአሁኑ ኤክስ በቀድሞው የቀድሞ ትዊተር ላይ በለጠፈው መግለጫ በኢትዮጵያ የእንግሊዝ አምባሳደር ዳረን ዌልች እንግሊዝ ፍትህና ተጠያቂነት እንዲኖር ጥሪ አቅርበዋልና በኦሮሚያ ውስጥ በሰላማዊ ዜጎች ላይ እየደረሰ ያለውን የኃይል እርምጃ ለማስቆም የፖለቲካ ውይይትም እንደሚያስፈልግ አጽንኦት ሰጥተዋል። ወደ ሌላኛው ጉዳያችን ስንሻገር ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ ለሶማሊያ ሉዓላዊነትና የግዛት አንድነት ስጋት ናት ሲሉ ተደምጧል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ ለሶማሊያ ሉዓላዊነትና የግዛት አንድነት ስጋት መሆኗን እንዲሁም ከኢትዮጵያ ጋር የሚደረግ ምንም አይነት ድርድር እንደማይኖርና ሶማሊያ ሉዓላዊነቷን ለድርድር እንደማታቀርብ ነው የተናገሩት። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ይህንን ያሉት የኢድ አልፈጥር በዓል አስመልክቶ ሚያዝያ 2 2016 ዓ.ም ለሀገሪቱ ሕዝብ ባደረጉት ንግግር ነው ተብሏል። 24 ደቂቃ ገደማ የቆየው የፕሬዝዳንቱ ንግግር የሀገር ውስጥና ቀጠናዊ ጉዳዮችን የዳሰሰ እንደነበረም የመረጃ ምንጮች ይጠቅሳሉ። የባህር በር ለማግኘት ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሶማሊያ ጋር ውዝግብ ውስጥ የገባችውና አምባሳደሯን እንድታስወጣ የተደረገችው የኢትዮጵያ ጉዳይም በፕሬዝዳንቱ ንግግር ውስጥ ተነስቷል። ኢትዮጵያ መሪዎች ወደ ቀልባቸው መመለስ አለባቸው ያሉት ሐሰን ሼህ ግጭት እየፈጠረች ያለችው ኢትዮጵያ እንጂ ሶማሊያ እንዳልሆነችም ለዓለም እየተናገሩ መሆኑን ገልጸዋል። እኛ የኢትዮጵያን አካል እንፈልጋለን አላልንም፣ ለኢትዮጵያን መንግስት እውቅና አንሰጥም አላልንም፣ ከክልል መንግስት ጋር ስምምነት እንፈጽማለንም አላልንም ሲሉ ሶማሊያ ከኢትዮጵያ ጋር ግጭት እየፈጠረች አይደለም የሚለውን ሀሳባቸውን አጠናክረውበታል። ሁለቱ ሀገራት በጋራ ፍላጎታቸው ላይ ብቻ ነው መስራት ያለባቸው፣ ብቸኛ አማራጫቸውም ይህ ነው ሲሉ ተደምጠዋል። ሶማሊያ የኢትዮጵያ አምባሳደር ከሞቃዲሾ በ72 ሰዓት እንዲወጡ ማዘዝና አምባሳደሯንም ከአዲስ አበባ እንደጠራችም ይታወሳል። ሐሰን ሼክ ለዓለም እየተናገርን ያለነው እኛ ለኢትዮጵያ ሉዓላዊነትና የግዛት አንድነት ስጋት እንዳልሆን ነው። እነሱ ግን ስጋት ናቸው። እናም ይህ እንዲፈጠር በፍጹም አንፈቅድም ሲሉ ከኢትዮጵያ ጋር ተጋርጦብናል ያሉትን ስጋት ገልጸዋል። ሶማሊያ ከኢትዮጵያ ጋር ድርድር ልታደርግ እንደማትችልና ሉዓላዊነቷን ለድርድር እንደማታቀርብ የተናገሩት ሐሰን ሼክ ንግግርን ወይም ድርድርን እየተቃወምን አይደለም፣ ነገር ግን መሬታችን እንዲወሰድ ወይንም ሉዓላዊነታችን ለድርድር እንዲቀርብ አንፈቅድም ሲሉም ተደምጠዋል። ፕሬዝዳንቱ የኢትዮጵያ መሪዎች እየተከተሉት ያለው አካሄድ እንደማይሰራላቸውና ከዚህ መንገድ እንዲመለሱ እየመከሯቸው መሆኑንም አንስተዋል። ሐሰን ሼክ መሐመድ ይህንን ንግግር ያደረጉት ሀገራቸው ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ ኢትዮጵያ አምባሳደርና ዲፕሎማቶች ሶማሊያ ለቀው እንዲወጡ ትዕዛዝ ካስተላለፈች ከቀናት በኋላ ነው። ወደ ሌላኛው ጉዳይ ስንሻገርም ዘመቻ አንሻ ሰይድ በአማራ ክልል ጥሪ ተደረገም። የአማራ ፋኖ በጎጃም ጠቅላይ አዛዥ አርበኛ ፋኖ ዘመነ ካሴ ዘመቻ አንሻን ለመጀመር ሁሉም የአማራ ፋኖ አባል ጣቱን በመሳሪያው ምላጭ ላይ አድርጎ ከላይ የሚወርድለትን ትዕዛዝ ለመፈጸም ዝግጁ እንዲሆን ጥሪ አድርጓል። ይህንንም ተከትሎ ከጎጃም፣ ጎንደር፣ ወሎ፣ ሸዋ ወላሂ ሁለተኛ አማራ አልሆንም ያለችዋን አንሻ ሰይድን በአእምሮው እያመላለሰ በቀለኛ ትውልድ ይሆናል ነው የተባለው። በወለጋ ጫካ ያለ ርህራሄ እንቦቀቅላዋ በጥይት ሳይሆን በቢላዋ ስትቀጠፍ አማራነቴ ከሆነ የሚያስገድለኝ ወላሂ ሁለተኛ አማራ አልሆነም ብትልም የራራላት ግን አልነበረም። በአማራነቷ የተሰዋችዋን አንሻ ሰይድን የሚያስታውስ ዘመቻም በሰፊው ይደረጋል ነው የተባለው። በቂ መረጃ በአመራሮች በኩል ይሰጣልም ነው የተባለው። ሁሉም አመራር አካባቢውን ነቅቶ ይጠብቅ የሚል ትዕዛዝም ተላልፏል። ወደ ሌላኛ ጉዳይ ስንሻገር ዘመን ባንክ አጣብቂኝ ውስጥ ወደቀም። የአማራን ሕልውና በተመለከተ ያለውን ሀብት ጥሎ የሚመንነውን አቶ ወርቁ አይተናውን በአዲስ አበባ የሚገኝ ቤታቸውን ዘመን ባንክ ጨረታ ማውጣቱን ተከትሎ ነው በባንኩ ላይ ከባድ ዘመቻም እልፍ ሲልም አስገዳጅ ነገሮች ሊደረጉበት እንደሚችል የተዘገበው። የአማራ ባለሀብቶችን ማዳከም ከፍ ሲልም ህዝቡን ማደሄት አንዱ ስልት አድርጎ እየተጠቀመ ላለው አገዛዝ ስልታዊ ድጋፍ እያደረገ ነው የሚባለው ዘመን ባንክ እየተሳደደ ባለው ባለሀብት ላይ እንዲህ አይነት ተግባር መፈጸም ከጠላት አንሶ አይታይም። ይህንን ማድረግም አሁን ባለው የአማራ ትውልድ ዋጋ ያስከፍላል ተብሏል። ይህንን ጉዳይ አስመልክቶ የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐው ዘመን ባንክ በህዝባችን ላይ ጭፍጨፋ የሚያደርግን አገዛዝ ለማገዝ በማሰብ የሚደረግ ማንኛውንም እንቅስቃሴ አንታገስም ሲል ገልጿል። ባንኩ ይህንን ከፈጸመ ከባንኩ ጋር የብድር ውል ካሊያም የፕሮጀክት ውል እንዲቋረጥ እናስገድዳለን። በተለያየ አቅጣጫ የሚገኝ የባንኩን ንብረትም ያለምንም ቅድመ ሁኔታ ለህዝብ ሲባል እንዲወሰድ ይደረጋል በማለትም ነው ያስጠነቀቀው። ወደ ሌላኛው ጉዳይ ስንሻገር የብአዴን ባለስልጣናትና የአሚኮ ቦርድ አመራሮች በሚሊዮኖች የሚቆጠሩ የህዝብ ገንዘብን ሊመዘብሩ ነው እየተባለ ነው። የአማራ ህዝብ በራሱ ገንዘብ መገደያ እየተዘጋጀለት ነው ሲሉ ነው ብዙዎች አስተያየታቸውን የገለጹት። የድሮው ብአዴን ፕሬዝዳንት ባረጋ ከበደ የሚመራ የአማራ ሚዲያ ኮርፖሬሽን የቦርድ አመራሮችና የሚዲያ ኃላፊዎችን ያካተተ ልዑክ ከአፕሪል 12 2024 እንደ ጎርጎሪያኑ ቀመር ጀምሮ ለ16 ቀናት ለስራ ጉዳይ ወደ ሰሜን አሜሪካ ስለሚሄዱ በሚል ሰበብ ለግለሰቦች በሚሊዮን የሚቆጠር የህዝብ ገንዘብ ተበጅቶላቸዋል ነው የተባለው። ወልቃይትና ራያን በውስጥ ተስማምተዋል የሚባሉት የክልሉ ባለስልጣናት እንደ ጉርሻ ወደ አሜሪካ እንዲበሩ ይደረጋሉ የሚሉ አስተያየቶችም ተሰጥተዋል። ለእያንዳንዱ በቀን 1 ሚሊዮን 2 ሺህ ብር አበል 16ቱ ቀን 16 ሚሊዮን 16 ሺህ ብር ለአንድ ሰው እንዲሰጣቸው ታዝዞ በአሜሪካ ጉዞ ሰበብ ለእያንዳንዱ እንዲሰጣቸው መታዘዙን መረጃዎች ይጠቁማሉ። ወደ ሌላኛው ጉዳይ ስንሻገርም የብልጽግናው ሴራና የፋኖ ምላሾች። ሙስሊም የወሎ ፋኖዎች እንዲህ ብለዋል። እኛ ወደ ትግል የወጣነው በማንነታችን እንጂ በሃይማኖታችን አይደለም ሲሉ ነው የገለጹት። የብልጽግናው አገዛዝ ከፋኖ ጋር እያደረገ ያለውን ውጊያ ተከትሎ በሚደርስበት ሽንፈት ቅጥረኛ አክቲቪስቶችንና ሚዲያዎችን ተጠቅሞ ህዝብን ከህዝብ የሚያጋጩ ክስተቶችን መፍጠሩን ቀጥሎበታል ይላሉ። በዚህም በተለያዩ አካባቢዎች የሽብር ጥቃቶችን በመፈጸም በፋኖ ለማሳበብ አበክሮ እየሰራ ይገኛል። ከሰሞኑም በባህር ዳር ከተማ የእስልምና እምነት ተከታይ የሆኑ አምስት ሰዎችን ግድያ ተከትሎ ግድያውን ፋኖ እንደፈጸመው በማስመሰል ፕሮፓጋንዳ ሲሰራ እንደነበረ ይታወሳል። የአማራ ፋኖ በጎጃም አመራሮች ግድያውን የፈጸመው መንግስት መሆኑንና ገዳዮችን መያዛቸውን አሳውቀዋል። ይህን ሰሞነኛውን የብልጽግና መንደር ፕሮፓጋንዳ በሚመለከት ለነጋሪት ዜና ማብራሪያ የሰጡት በኮሎኔል ፈንታው መሀቤ የሚመሩት የወሎ ፋኖች እኛ ፋኖም ሙስሊምም ነን ብለዋል። እኛ ወደ ትግል የወጣ ነው በሃይማኖት ጉዳይ ሳይሆን በማንነት ምክንያት ነው፣ በሚደርስብን ጭፍጨፋ ነው ሲሉ ነው የተደመጡ። ወደ ሌላኛው ጉዳይ ስንሻገር አዲስ የተመረቀው አድማ ብተና መናር ጀምሮ አልተባለም። አገዛዙ እንደ አዲስ አማራን በአማራ ማጥቃት በሚል ስልት ከፖሊስ እስከ አድማ ብተና ዳግም ወደ ስልጠና አስገብቶ ለግድያ እንዲዘጋጁ እያደረገ ነው። በአገዛዙ ሰራዊት አዛዦች ዘንድ ግልገል ፋኖ እየተባሉ የሚጠሩት አድማ ብተናዎችና ፖሊሶች ውስጥ በሁለተኛ ዙር ከሰለጠኑት መካከል ቀላል ቁጥር የማይባሉት ከካምፕና በጉዞ ላይ መጥፋታቸው በአገዛዙ ሰዎች ከፍተኛ መደናገጥ መፍጠሩን የተሰማው የአገዛዙ ሹመኛ በምርቃቱ ቀን አደራችሁ እንዳትከዱ ቢልም የፈራው ግን መድረሱ አልቀረም ነው የተባለው። በዚህም ምክንያት የሰጧቸውን መሳሪያ በመንጠቅ የጋንታ መሪ ብቻ መሳሪያ ይዞ እንዲንቀሳቀስ እየተደረገ እንዳለ ለማወቅ ተችሏል። ስልጠና የጨረሱ አድማ ብተናና ፖሊስ ወደ ተለያዩ አቅጣጫ እንዲሄዱም እየተደረገ እንደሆነ መረጃዎች ይጠቁማሉ። ከደቡብ ጎንደር ደባርቅ እስከ መተማ ባሉ አቅጣጫዎችም እንዲበተኑ ለማድረግ እየተሞከረ ነው ተብሏል። ይህ በእንዲህ እንዳለ የአማራ ፋኖ እስከ ሚያዝያ 8 2016 ዓ.ም ሁሉም አማራ የሆነ የአገዛዙ ኃይሎች ካገዛዙ ስምሪት ውጭ እንዲሆኑ ትዕዛዝ ማስተላለፉ የሚታወስ ሲሆን ይህ ካልሆነ ደግሞ ሁሉም የመጸጸቻ ድል የማይሰጥ ቆምጨጭ ያለ ችግር ውስጥ የሚገባ ይሆናል ተብሏል። ለዛሬ ያዝናቸው መረጃዎች እኒህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።